ስምህን ማን ልበል?
እኔን ነው?
አይ ዛፉን ነው። አንተማ ምን በወጣ እኔን ነው ይላል። የኔማ ዘሩ ሞላ ነው ስሜ። ስምህን ተናገር።
የኔም ስም እከደከን ማንችሎት ሁሌም ከወንድ በላይ አበጀ እሰኛለሁ።
ፉከራው ይቆም። በኋላ በጣም ብዙ የሚያስፎክር ነገር ስላለ ቆጥበው። አሁን ስምህን ንገረኝ።
የኔን ነው?
ዘሩ ቀለጠ። ከአንተ ጋር አይደለም እንደ የምነጋገረው።
የኔማ ስሜን ተናግሬያለሁ ብዬ ነዋ።
መቼ?
አሁን እከደከን ማንችሎት ሁሌም ተወንድ በላይ አበጀ አልኩ እኮ።
ስሜ ነው እንዳትለኝ።
ታዲያስ?
ይሄ እኮ አርስት ቢኖረው የሆነ አጭር ድርሰት ነው። አንተ ድርሰቱን ተውና ስምህን ብቻ ንገረኝ።
ተናገርኩ እኮ ጌታ።
ጥሩ፣ ጊዜ ለመቆጠብ የአያት የቅድመ አያትህን ተውና የራስህን ስም ብቻ ንገረኝ።
እንዲያ ከሆነ ጥሩ። እንግዲህ አስረግጠው ይስሙኝ ጌታዬ። ያኔ ነው አሉ እኔ ስወለድ።
እኔ ይኸውልህ መቼ እንደተወለድክ፣ የት እንደተወለድክ፣ ምን ፍለጋ እንደተወለድክ፣ ለምን እንደተወለድክ፣ እንዴት እንደተወለድክ ለማወቅ አልፈልግም። እኔ እኮ ልደትህን ላከብርልህ ሳይሆን ልቀጥርህ ነው። አንተ ስምህን ተናገር።
የኔን ነው?
አይ ባሻ ባሻ፣ እግዜር ይልህ። አንተ ስምህን አታውቀውም እንዴ?
የኔም ብቻ ነው ወይስ የአባቴ የሚግባ?
እስቲ መጀመሪያ የራስህን ንገረኝ፣ ግን ባጭሩ ቁርጥ አድርገህ የመጨረሻ የምትለውን ያንተን ንገረኝና ያንተን ከሰማሁ በኋላ ከዛ በአባትህ ደግሞ እንደራደራለን።
አይ እንግዲያው ባጭሩ ከሆነ የሚፈልጉት ከቅድሙ ስም ላይ አበጀ የሚለውን ብቻ መቀነስ ነው። ቀሪው የኔ ስም ነው። የአባቴ እኮ ሶስት ብቻ ፊደል ነው፣ አበጀ።
ወይ ምን አበጀ፣ አጠፋ እንጂ።
ኧረ እሱ እንደዚህ አድርጎ ማያውቅ አጥፍቶ ማያውቅ አበጀ። አባቴ እኮ ነው አበጀ።
ነው እንዴ?
አበጀ ሞት አበጀ አባቴ ነው።
እሺ ያንተ ስም ማን ነው?
የኔማ እከደከን ማንችሎት ሁሌም ተወንድ በላይ አልኩት እኮ።
አንተ
አበጀ ሞት።
ይህንን ሁሉ በምንህ ነው የምትሸከመው?
አይ ጋሼ ምን አላት ብለው ነው። እንዲያውም አሉ አባቴ እከደከን ማንችሎት ሁሌም ተወንድ በላይ አበጀ ከሚለው ላይ በብልጠት ሆነ በጉልበት የሚል ጨምሮበት እከደከን ማንችሎት በብልጠት ሆነ በጉልበት ሁሌም ተወንድ በላይ አበጀ ሊለኝ እንደነበር ሰምቻለሁ።
ስማ ልንገርህ፣ እኔ ዘሩ ሞላ እንኳን ይህንን የመሰለ ቤት ሰርቼ እነዚህን ሁሉ ልጆች ወልጄ ስንትና ስንት ሀብትና ንብረት አፍርቼ ስሜ ሁለት ፊደል ብቻ ናት። ይኸው ዘሩ። የአባቴ ራሱ ሁለት ነው፣ ሞላ። ታዲያ አንተ ምን ስለሆንክ ነው ይህንን ሁሉ ፊደል የምታባክነው?
ጋሼ ግን እንደው ብልህ ኖት፣ አዋቂ ኖት። እኔም እኮ ብዬ ነበረ ይሄ ነገር ይበዛብኛል፣ ስም በዛብኝ፣ ስም ለቸገራቸው ቀነስ ቀነስ ሸረፍረፍ አድርጋችሁ ስጧቸው ብዬ ነበር እኮ።
እንዴት ማለት?
አሁና አሁን ለምሳሌ ጋሼ እውነት በእውነት ይኸው አምጡልኝ አምጡልኝ ጋሼ አምጡልኝ አምጡልኝ።
ምን?
አሁን ለምሳሌ ሳራ፣ ሳባ፣ ዳኜ፣ ፍሬ፣ ማሬ፣ ቸሬ፣ ብሬ እነዚህ ሁለት ፊደል ብቻ ናቸው። እኔ ይቅርብኝ እከደከን ወይም ትወንድ የሚለው ይቅርና በላይ ብቻ በሉኝ፣ ስም ለቸገራቸው ስጡ አልኩኝ። ማን ሰምቶ?
በል እባክህ እከ ይበቃል።
ጋሼ አያንስም? ከዛ ሁሉ ፊደል ሁለት ብቻ።
ይበቃል አልኩ። ካልተስማማ ያው ውልቅ ማለት ትችላለህ።
ውልቅ ካለማ ኧረ እንዳሻው ይጥሩኝ፣ ተፈለጉ ከብቻ ይበሉ።
በልሱ ሚዛኑ ላይ ውጣ።
እኔን ነው?
አይ አንተ ምን በወጣ እኔን ነው
እኮ። እኔም እኮ አውቄያለሁ።
ምን ይመስላል እባካችሁ?
አባቴን ነው መመሰል አበጀ ላቀው
ነው። ና ውጣ ሚዛኑ ላይ።
እኔ አላደርገውም ጌታው።
ውጣ ሚዛኑ ላይ ነው የምልህ።
ዘራፍ ዘራፍ እከደከን ማንችሎት በብልጠት ሆነ በጉልበት ሁሌም ከወንድ በላይ አበጀ። አንድ ብቻውን ሺውን የፈጀ ዘራፍ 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 እንኳን ተኩሰኝ የተናገርለት ማንም አይተርፍ። አትንኩኝ አትንኩኝ አትመዝኑኝ እንደ 50 ሰው ክምት በሉኝ። ዘራፍ ዘራፍ።
ዘሩ ቀለጠ። የአገር የሚያህል ስም ይዘህ እንደገና ፉከራ ትጨምርበታለህ። ስማ እባክህ አንዴ ተባበረኝ፣ በትህትና ሚዛኑ ላይ ውጣ።
አላደርገውም። ሞቼ ነው ቁሜ። እኔ ከደከን ማንችሎት።
በሕግ አምላክ እንደገና ይህንን ገመድ ስምህን ልትጎትትብኝ ነው እንዴ? ይኸውልህ ለመፎከርም ሆነ ለመማል ከፈለግ እከ ብቻ ይበቃሃል። እሺ?
በቃ ምንም ሆነ ምን እኔ አልመዘንም። አበቃ።
አንተ ውጣ ሚዛኑ ላይ። ምን ይላል እሱ? ስማ ልንገርህ፣ እዚህ ቤት በእንግድነትም ሆነ በሰራተኝነት የሚመጡ ሰዎች ሳይመዘኑ አይገቡም፣ ሳይመዘኑ አይወጡም። በቃ።
ተናገርኩ እኮ ጌታው። እንዴ አላደርገውም አልኩ፣ አላደርገውም እንዴ ብዬ ብዬ ደግሞ እንደ ተቋጠረህ ልመዘን እንዴ?
በቃ አታደርገውም አይደለም? ያው ልበሩ ውልቅ። ጤና ይስጥልኝ። አንድ ጊዜ ሳይሆን 10 ጊዜ እየተመዘነ የሚቀጠር ሞልቷል። መሄድ ትችላለህ።
እ?
በቃ ይኸውልህ በሩ።
ታዲያ እንደሱ ነው። ያው እንግዲህ።
93። ውረድ ውረድ አንተ። ሚዛኗም አለቀሰች። አትመስልም ግን ሲያዩ።